ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። ቀዳሚ ወደ ሆነው ዜና ተሻገርኩ። ለኢትዮጵያና ኤርትራ ግንኙነት መሻከር የውጭ ኃይሎች ጣልቃ ገብነት እንደ ምክንያት ነው ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ገለጹ። ፕሬዝዳንቱ በወቅታዊ ጉዳዮች ዙሪያ ለሀገሪቱ ብሔራዊ ቴሌቪዥን ጋዜጠኞች ቃለ ምልልስ ሰጥተዋል። ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡትም ሆነ በባድሜ ለ2 አስርት ዓመታት ሰፍኖ የቆየው ውጥረት ለሁለቱ ሀገራት የድንበር ውዝግብና ጦርነት እንዲሁም አሁን ላለው የግንኙነት መቀዛቀዝ የውጭ ኃይሎች ጣልቃ ገብነት ዋነኛው እንደሆነ በዚህ ወቅት አብራርተዋል። ሆኖም ግን እነዚህ የውጭ ኃይሎች ማን እንደሆኑ ፕሬዝዳንቱ በስም አልጠቀሱም። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻ የ1987ቱ ህገ መንግስቱ መሆኑን ገልጸዋል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነትን በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል ያሉት ፕሬዝዳንቱ ቡድኑ ይህን ድርጊቱን እንዲያቆም ያቀረብነው ጥያቄ ሰሚ አላገኘም ነበር ሲሉም አውስተዋል። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም፣ ዋናው ትኩረታችን ሁሌም ደም አፍሳሽ ጦርነት መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትም አክለዋል። ኤርትራ በየትኛውም ሁኔታ ኢትዮጵያን ያለመረጋጋት ውስጥ የመክተት ፍላጎት የላትም ያሉት ፕሬዝዳንቱ ከግብጽና ሶማሊያ ጋር ስምምነት የፈጸምነው ቀጠናዊ መረጋጋት ለማስፈን ነው ማለታቸውም ተጠቅሷል። በአፍሪካ ቀንድ በናይል ተፋሰስና ቀይ ባህር ዙሪያ ትብብርን ማጠናከርና መረጋጋትን ለማስፈን ጽኑ ፍላጎት አለን ሲሉም መናገራቸው ተገልጿል። ይህ በእንዲህ እያለም ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን የኬንያው ፕሬዝዳንት ዊሊያም ሩቶ ተናገሩ። ፕሬዝዳንቱ ከኡጋንዳው አቻቸው ዮሪ ሙሴቬኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድን ወደ አለመግባባት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ መናገራቸውን ሮይተርስ ዘግቧል። ሶማሊያ ውስጥ አልሸባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሊላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ይህ ፍጥጫ ሶማሊያ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግንብ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ ለገባችው ግብጽ እንድትቀርብ አድርጓታል። በኢትዮጵያና ሶማሊያ መካከል ያለውን አለመግባባትን ለመፍታት በቱርኪ አንካራ የተደረጉ በርካታ ንግግሮች ይህ ነው የሚባል ተጨባጭ መፍትሄ አላመጡም። የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ ጽህፈት ቤት ባወጣው መግለጫ ሞሐመድ ከስብሰባው ጎን ለጎን ከሩቶና ሙሴቬኒ ጋር መገናኘታቸውን ገልጿል። ነገር ግን ስለ ንግግሩ ጉዳይ ምንም አላለም። የሶማሊያ ውጭ ጉዳይ ሚኒስቴር ቃል አቀባይ በቀጠናዊ መሪዎች የሚቀርቡ የመፍትሄ ሀሳቦች በአዲስ አበባ በኩል ተቀባይነት አለማግኘታቸውንና በቱርኪ እየተካሄደ ያለው ንግግር ፍሬያማ እንዲሆን ተስፋ እንዳላቸው ቀደም ሲል ለሮይተርስ ተናግረዋል። ሮይተርስ በዚህ ጉዳይ ከኢትዮጵያ መንግስት በኩል ምላሽ አለማግኘቱንም ጠቅሷል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የገባችው ስምምነት የማንም ፍላጎት የማይጻረር መሆኑንና የተፈጠረውን አለመግባባትም በውይይት ለመፍታት እንደምትፈልግ በተደጋጋሚ ገልጻለች። መንግስት ዜጎችን ከሽብርተኞች አደጋ መጠበቅ ባይፈልግ እንኳን ህዝብን እርስ በርሱ ከሚያጫርስ ተራ ፕሮፓጋንዳ እንዲቆጠብ የመላው ኢትዮጵያ አንድነት ድርጅት መኢአድ አሳሰበ። ፓርቲው ይሄን ያለው መንግስት ኦነግ ሸኔ እያለ የሚጠራው ነገር ግን ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን ህዳር 19 ለህዳር 20 አጥቢያ በምስራቅ አርሲ ዞን ሸርካ ወረዳ ሰሌ ፈረንቀሳ፣ ሰሌ ጡዳ ቀበሌዎች በርካታ ንጹሐንን ጨፍጭፏል ባለበት መግለጫው ነው። ፓርቲው ቡድኑ ህጻናትና ሴቶችን ጨምሮ ከ15 በላይ ዜጎችን ሲገድል አምስት አፍኖ በመውሰድ ይሄ መግለጫ እስከወጣበት ህዳር 21 ቀን 2017 ዓ.ም ድረስ የት እንዳደረሳቸው አይታወቅም ብሏል። በዚህም ፓርቲው እንዲህ ያሉ ፍጅቶች በሀገሪቱ እየተፈጸሙ መሆናቸውን አምኖ መከላከል ካልቻለ እገዛ ለሚያደርጉ ዓለም አቀፍ አካላት ጥሪ እንዲያደርግ አሳስቧል። የፍጅቱ ሰለባዎች የድረሱልን ጥሪ ሲያሰሙ ባላየው ያለፉ የክልሉ አስተዳደር አካላት ከስልጣናቸው እንዲነሱና በቸልተኝነት ለተፈጸመው የጅምላ ግድያ ተጠያቂ እንዲደረጉ ፓርቲው ለኢሳት በላከው መግለጫ ጥሪውን አቅርቧል።
በሌላ ዜና የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት ተፈራረሙ። የኦሮሞ ነጻነት ሰራዊት አመራር የነበሩት ጃልሰኝ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሽመልስ አብዲሳ ጋር በኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት አዲስ አበባ ላይ የሰላም ስምምነቱን መፈራረማቸው የተገለጸው። በመርሃ ግብሩ ላይ የተገኙት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሰላም ጥሪውን ተቀብለው ለመጡት ምስጋና ማቅረባቸውም ተነግሯል። ይህ አይነቱ ተግባር በሌሎች አካባቢዎችም ተጠናክሮ እንደሚቀጥል ገልጸዋል። የኦሮሚያ ብሔራዊ ክልላዊ መንግስትና ርዕሰ መስተዳደር ሽመልስ አብዲሳ የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦ ምስጋናን አቅርበዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያነሱት የኦሮሞ ነጻነት ሰራዊት አመራር ጃልሰኝ ነጋሳ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ማለታቸው ተገልጿል። ይህ ስምምነት ለኦሮሞ ሕዝብ ትልቅ እፎይታን እንደሚሰጥም መናገራቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ ላይ የሰፈረው መረጃ ያሳያል። በሸሪያ ፍርድ ቤቶች የሚስተዋሉ ችግሮችን በዘላቂነት ለመፍታት ያስችላል የተባለ ውይይት ተከናወነ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የፌዴራል ጠቅላይ ፍርድ ቤት ከፌዴራል ጠቅላይ ሸሪያ ፍርድ ቤት ጋር በጋራ ባዘጋጁት ረቂቅ የጥናት ሰነድ ላይ ከባለድርሻ አካላት ጋር በስካይላይት ሆቴል ውይይት ማድረጉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መረጃ ያሳያል። በዚህ መድረክ ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በሸሪያ ፍርድ ቤቶች መዳኘት የህገ መንግስታዊ ስርዓቱ መገለጫ በመሆኑ ያሉ ችግሮችን መፍታት ወሳኝ ስራ መሆኑን ገልጸዋል። ለዚህም ችግሮችን ለመለየት በትብብር ጥረት ለማድረግ መሞከሩን ተናግረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የፍርድ ቤቶችን ችግሮችን ለመፍታት የተጀመረው ጥረት የፌዴራል ጠቅላይ ፍርድ ቤትን የሚያስመሰግን ነው ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ በበኩላቸው ሙስሊሙ ማህበረሰብ እንዲስተካከሉ ከጠየቃቸው ጉዳዮች መካከል ይሄኛው የሸሪያ ፍርድ ቤቶችን ማጠናከር እየተመለከተው አንዱ መሆኑን ገልጸዋል። በዚህም ጉዳዩ በሚመለከታቸው አካላት አዎንታዊ ምላሽ አግኝቶ የፍርድ ቤቶችን አቅም ለማጠናከር ጥናቱ በእጅጉ እንደሚያግዝም ተገልጿል። አስቸኳይ ሕክምና 15 ሺህ ብር እንዲሁም ለህይወት ማለፍ ካሳ ከ40 ሺህ እስከ 250 ሺህ ብር የሚያስከፍል ሕግ ተሻሽሎ መጽደቁ ተገለጸ። ምንም እንኳን በትራፊክ አደጋ ለሚከሰቱ ጉዳቶች የሚከፈለው ካሳ የሰው ህይወትን የሚተካ ባይሆንም ለአስቸኳይ ሕክምና 15 ሺህ ብር እንዲሁም በአደጋው ለደረሰው የህይወት ማለፍ ከ40 እስከ 250 ሺህ ብር የሚደርስ ካሳ ተሻሽሎ መጽደቁ ተገልጿል። ገነት ዘዘው ተጨማሪ አላት።
የመንገድ ትራፊክ አደጋ በሰዎችና በንብረት ላይ የሚያደርሰው ጉዳት ከፍተኛ ከመሆን ባለፈ በንብረት ውድመትና ለሕይወት ማለፍ የሚሰጠው ካሳ ከጉዳቱ አንጻር የማይመጣጠን መሆኑ በተደጋጋሚ ይነገራል። በመሆኑም ከዚህ ጋር ተያይዘው የትራፊክ አደጋን ከመከላከል እንዲሁም በሚደርሱ የንብረት ውድመትና የሰው ሕይወት መጥፋት ጋር የሚከፈለውን ክፍያ ከማሻሻል አኳያ ምን እየተሰራ ነው ሲል ኢሳት በመንገድ ደህንነትና መንገድ ፈንድ አገልግሎት የመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ዮሐንስ ለማን ጠይቋል። ኃላፊው በምላሻቸውም ከ10 ዓመት በፊት በነበረው ሕግ ለትራፊክ አደጋ የአስቸኳይ ጊዜ ሕክምና 1500 ብር እንደነበረ የተገለጸ ሲሆን በአደጋው ለሚከሰት የሕይወት ማለፍ ካሳ እስከ 40 ሺህ ብር እንደነበር አንስተው በመሆኑም በደንብ ቁጥር 555 ካሳና አስቸኳይ ሕክምናን የተመለከተ ሕግ ተሻሽሎ መጽደቁን የገለጹት ዮሐንስ በተሻሻለው ሕግ መሰረት በትራፊክ አደጋዎች ለሚከሰቱ የሕይወት ማለፍ ከ40 ሺህ ብር እስከ 250 ሺህ ብር የሚደርስ የካሳ ክፍያ የሚከናወን መሆኑን ገልጸዋል።
በፊት በሶስተኛ ወገን ለአፋጣኝ ሕክምና አገልግሎት ይውል የነበረው እስከ 1500 ብር ብቻ ነበረ። ይሄ ደግሞ ብዙ ጊዜ ትችት ይቀርብበት የነበረ ነው። ምክንያቱም ካርድ እንኳን ለማውጣት አንዳንድ ቦታ ላይ የማይበቃ ብር በመሆኑ ማለት ነው። ሆኖም ግን ያን ጊዜ የነበረውን ነገር ታሳቢ ተደርጎ የተደረገ ስለነበረ እና አሁን ደግሞ ይበልጥ ወቅቱን የዋጀ መሆን ስላለበት የአፋጣኝ የሕክምና አገልግሎቱ ከ1500 ብር ወደ 15,000 ብር ከፍ እንዲል ተደርጓል ማለት ነው። በሌላ በኩል ከባድ የአካል ጉዳትን የተመለከተ ነው። ይሄን ከባድ የአካል ጉዳት እስከ 40,000 ብር ድረስ ነበረ በፊት በነበረው ሕግ ላይ። አሁን ግን እስከ 250,000 ብር ድረስ ከፍ እንዲል ተደርጓል ማለት ነው። በሌላ በኩል ሞትን በተመለከተ ይከፈል የነበረ ካሳ ባንለውም ህይወት በምንም ነገር መተካት ስለማይችል ማለት ነው። ግን ቢያንስ ላለው ህብረተሰብ ወይንም ቤተሰብ፣ ለትራፊክ አደጋ ተጎጂ ቤተሰብ ኢኮኖሚያዊና ማህበራዊ የሆኑ ነገሮችን ለጊዜያዊ መፍትሄ ይሆናል በሚል በፊት ይደረግ የነበረው እስከ 40,000 ብር ብቻ ነበረ። እሱም አሁን ላይ እስከ 250,000 ብር ከፍ እንዲል ተደርጓል ማለት ነው።
ተቋሙ የትራፊክ አደጋ ከመከሰቱ በፊት ለህብረተሰቡ ግንዛቤ የመፍጠር ስራ እንደሚያከናውንና አደጋዎች ከደረሱ በኋላ ተጎጂዎች አስቸኳይ የሕክምና እርዳታ እንዲሁም ካሳ እንዲያገኙ እንደሚያመቻች ጭምር ተናግረዋል። አክለውም የመንገድ ትራፊክ አደጋን ለመከላከል የአንድ ተቋም ስራ ብቻ ባለመሆኑ የሁሉም ባለድርሻ አካላት ኃላፊነት ሊሆን ይገባል ይላሉ።
የመንገድ ትራንስፖርት ወይንም መንገድ ደህንነት ወይም ፖሊስ ስለሰራ ብቻ የትራፊክ አደጋን መቀነስ አይቻልም። ምክንያቱም ሌሎች ባለድርሻ አካላቶች አሉት። ለምሳሌ ጤና አለው። ከአደጋ ከደረሰ በኋላ አፋጣኝ የሕክምና አገልግሎት ሰው የማያገኝ ከሆነ የጉዳት መጠኑ ተባብሶበት ቀላል የአካል ጉዳቱ ወደ ከባድ፣ ከባዱም ወደ ሞት ይሄዳልና አብሮ ሊሰራ የሚገባው ጉዳይ ይሆናል ማለት ነው። በሁለተኛ መንገዶችን ብንወስድ በቂ የሆነ የመንገድ መሰረተ ልማት ከሌለን፣ እግረኞችን ታሳቢ ያደረገ መንገድ ከሌለን፣ አሽከርካሪን ወይንም ተሽከርካሪን ብቻ ታሳቢ የሚያደርግ ነገር ከሆነ እዛ ላይም ደግሞ በዛው ልክ ችግር ይኖራል ማለት ነው እና መንገዶችም ይመለከተዋል ማለት ነው።
ባለሙያው ከዚህ ቀደም በነበረው መመሪያ መሰረት በሚደርሱ የትራፊክ አደጋዎች ከአስቸኳይ ሕክምናና ከህይወት ማለፍ በተጨማሪም ለንብረት መውደም ደግሞ 100,000 ብር ይከፈል እንደነበረ አስታውሰው ይህን ክፍተት የሚቀርፍ ከሐምሌ 23 ቀን 2016 ዓ.ም ጀምሮ ሕጉ መሻሻሉን ጭምር ገልጸዋል።
የገንዘብ ምንዛሬ ገበያ መር መሆኑ የሀገሪቱ ጥቅል ምርት እድገት በቀጣዮቹ ወራት በ3% እንዲቀንስ ያደርገዋል ሲል የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ግምቱን አስቀመጠ። ማህበሩ ሰሞኑን ባወጣው አንድ የፖሊሲ ጥናት ከዚሁ በተጨማሪ በተለይ ከቀጣዩ ጥር ጀምሮ ባሉት ተከታታይ ወራት የዋጋ ግሽበቱ ከ10% በላይ እንዲጨምር እንደሚያደርግ ግምቱን አስፍሯል። ጥናቱ ገበያ መሩ ምንዛሬ የሀገር ውስጥና የውጭ ምርቶች መጠን ዝቅተኛ ሆኖ እንዲቀጥል እንዲሁም የሀገር ውስጥና የገቢ ምርቶች ዋጋ በከፍተኛ ደረጃ እንዲጨምር እንደሚያደርግም አመልክቷል። ሁኔታው አነስተኛ ገቢ ያላቸውን ዜጎች ይበልጥ መጉዳቱ አይቀርም በማለትም ያስጠነቀቀው ጥናቱ መንግስት በረጅም ጊዜ የልማት እቅዶቹ ላይ የሚያወጣውን ወጪ በመቀነስ አነስተኛ ገቢ ላላቸው ዜጎች የማህበራዊ ድጋፍ መርሃ ግብሮችን እንዲቀርጽ አስገንዝቧል። የጉምሩክ ኮሚሽን በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ ወደ ሀገር እንዲገቡ ትዕዛዝ ሰጥቷል ተባለ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ወይም LC በአማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴሩ አህመድ ሽዴ ማስታወቃቸው ይታወሳል። የጉምሩክ ኮሚሽን ህዳር 17 ቀን 2017 ዓ.ም በጻፈው ደብዳቤ ደግሞ በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች በአንድ ወራት ባነሰ ጊዜ ውስጥ ብቻ ወደ ሀገር ውስጥ መግባት እንዳለባቸው አሳስቧል። ኮሚሽኑ ይህን ያስተላለፈው የገንዘብ ሚኒስቴርን ውሳኔ ተከትሎ መሆኑን ያስታወቀ ሲሆን ለሁሉም ቅርንጫፍ ጽሕፈት ቤቶች እንዲያውቁ አድርጓል ተብሏል። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ መፍቀዱም ይታወሳል። ይሁን እንጂ የፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጹ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ በማመዘኑ አገልግሎቱ እንዲቆም መደረጉም ይታወሳል። የጉምሩክ ኮሚሽን ከጥቅምት 28 ቀን 2017 ዓ.ም በፊት የንግድ ሸቀጦች በፍራንኮ ቫሉታ ግዢ የተፈጸመባቸውን ሰነዶች በቅርንጫፍ ጽሕፈት ቤት ያስመዘግቡና በዋና መስሪያ ቤት በኩል የተረጋገጡ አስመጪዎች በአንድ ወር ውስጥ የንግድ ሸቀጣቸውን አጠቃላይ ወደ አገር ውስጥ እንዲያስገቡ ማሳሰቢያ መስጠቱን ካፒታል ጋዜጣ አስነብቧል። የድሬዳዋ ነፃ ንግድ ቀጠናና የአዘርባይጃኑ አላት ነፃ የንግድ ቀጠና በትብብር ለመስራት መስማማታቸው ተነገረ። ስምምነቱ የተደረሰው በኢትዮጵያ ከፍተኛ የመንግስት ባለስልጣናት የተመራ የልዑካን ቡድን በአዘርባይጃን ያላት ነፃ የኢኮኖሚ ዞንን በጎበኙበት ወቅት ነው። ጉብኝቱ በቅርቡ ሙሉ ትግበራ ለገባው የድሬዳዋ ነፃ ንግድ ቀጠና የአንድ መስኮት አገልግሎት አሰጣጥን ጨምሮ የተለያዩ ዓለም አቀፍ አሰራሮች ልምድና ተሞክሮዎች የተቀሰሙበት ነበር። የመስክ ምልከታው በአላትና በድሬዳዋ ነፃ ንግድ ቀጠና መካከል ተቋማዊ ግንኙነት በመፍጠር በቀጣይ በትብብር አብሮ ለመስራት የሚያስችል መደላደል የፈጠረ መሆኑ ተገልጿል። ከተለያዩ መንግስታዊ ተቋማት የተውጣጣው ልዑካን ቡድን ከአላት ነፃ ኢኮኖሚ ዞን በተጨማሪ ከኢንዱስትሪ ፓርክ ተቋማት፣ ከጥቃቅንና አነስተኛ ኤጀንሲ የስራ ኃላፊዎች ውይይትና የመስክ ምልከታን አድርገዋል። የአላት ነፃ ኢኮኖሚ ዞን በአዘርባይጃን ርዕሰ መዲና ባኩ በ719 ሄክታር መሬት ላይ ያረፈ መሆኑን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመላክታል። የድሬዳዋ ነፃ የንግድ ቀጠና በኢትዮጵያ ከኢንዱስትሪ ፓርክነት ወደ ነፃ የንግድ ቀጠና በማደግ የመጀመሪያ መሆኑም ይታወቃል።
በሚቀጥለው የታህሳስ ወር ዝናብ ሰጪ የሜትሮሎጂ ገጽታዎች ቀጣይነት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የታህሳስ ወር የአየር ሁኔታን በተመለከተ በወጣው መረጃ ዝናብ ሰጪ የሜትሮሎጂ ገጽታዎች ቀጣይነት እንደሚኖራቸውም አስገንዝቧል። ከዚሁ ጋር በተያያዘ በምዕራብ፣ በደቡብ ምዕራብና በጋ ሁለተኛ የዝናብ ወቅታቸው በሆኑ የደቡብ አጋማሽ የሀገሪቱ ክፍሎች ቀላል መጠን ያለው ዝናብ እንደሚኖራቸው አመልክቷል። እንዲሁም በምስራቅ፣ በሰሜን ምስራቅ፣ በሰሜን፣ በሰሜን ምዕራብና በምዕራብ የሀገሪቱ አካባቢዎች ላይ ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት ወቅቱን ያልጠበቀ አነስተኛ መጠን ያለው ዝናብ ሊኖር እንደሚችል መገለጹን ከኢንስቲትዩት የተገኘ መረጃ ያሳያል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየተላለፉ የሚገኙ የሰዓቱ ዜናዎቻችንን ነው። አሁንም ዜናዎቻችን ወደ እናንተ መድረሳቸውን እንደቀጠሉ ናቸው። ወደ ውጭ ዜናዎች ተሻገርን። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላርን በሌላ የመግባቢያ ገንዘብ እንዳይተኩ አስጠነቀቁ። ትራምፕ የብሪክስ አባል ሀገራት አዲስ የመገበያያ ገንዘብ እንዳይጠቀሙ ወይም የአሜሪካ ዶላርን የሚተካ ሌላ ገንዘብ እንዳይጠቀሙ እንደሚፈልጉ ተናግረዋል። እነዚህ ሀገራት የአሜሪካ ዶላርን የሚተካ አዲስ ገንዘብ እንደማያስተዋውቁ እንዲያረጋግጡልን እንፈልጋለን ብለዋል። ትራምፕ ሀገራቱ የአሜሪካን ማስጠንቀቂያ ወደ ጎን በመተው ዶላርን መጠቀም የሚያቆሙ ከሆነ 100% ቀረጥ ይጣልባቸዋል ሲሉ አስጠንቅቀዋል። ዶላርን ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበቱ መጠበቅ አለባቸው ብለዋል። ሌላ አማራጭ ካለ መጠቀም ይችላሉ። ብሪክስ ዶላርን በዓለም አቀፍ ገበያ የሚተካበት መንገድ የለም፣ የሚሞክር ሀገር ካለ ከአሜሪካ መሰናበት አለበት ሲሉ ትራምፕ አክለዋል። በምዕራባውያኑ የበላይነት የተያዘው የዓለም ስርዓትን ለመገዳደር የተቋቋመውና የእስያዎቹ ሀያላን ቻይናና ሩሲያን ያካተተው ብሪክስ ዶላርን ከገበያ ለማስወጣት ወይም ጎን ለጎን አዲስ የመገበያያ ገንዘብ ለማስተዋወቅ እየሰራ እንደሚገኝ ይታወቃል። ኢራን በሶሪያ አሌፖ የሚገኘውን ቆንስላዋን የሽብር ጥቃት እንደተፈጸመበት አስታወቀች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ እስማኤል ባኬ ለጋዜጠኞች በሰጡት መግለጫ በቆንስላው ሕንፃ ላይ የተፈጸመው ጥቃት የ1963ቱን የቬና ስምምነት የጣሰ ነው ብለዋል። በጥቃቱ ቆንስላ ጀነራሉም ሆኑ ሌሎች ዲፕሎማቶች ምንም አይነት ጉዳት እንዳልደረሰባቸው የገለጹት ቃል አቀባዩ ሕንፃው ላይ ስለደረሰ ጉዳይ ግን በዝርዝር አላብራሩም። የሽብር ጥቃቱን ማን እንደፈጸመው ሳይጠቅሱም ጠንካራ የአጸፋ እርምጃ እንወስዳለን ሲሉም ዝተዋል። ከባለፈው ረቡዕ ጀምሮ ከሶሪያ ጋር ሲዋጋ የቆየው ሀያት ታህሪ አልሻም የተሰኘው አማጺ ቡድን የአሌፖ ከተማን አብዛኛው ክፍል መቆጣጠሩ ተገልጿል። ኢራንና ሩሲያ የሚደግፉት የሶሪያ መንግስት ጦርም መልሶ ለማጥቃት በሚገባ ለመደራጀት በሚል ከከተማዋ መውጣቱን ሮይተርስ ዘግቧል። የሀገሪቱ የውጭ ጉዳይ ሚኒስቴር አባስ አራግቺ በበኩላቸው የአማጽያኑ ጥቃት የእስራኤልና አሜሪካ የመካከለኛው ምስራቅ ቀጠናን የማተራመስ እቅድ አካል ነው ማለታቸውን ጠቅሶ አርቲ ዘግቧል። በመጨረሻም ስፖርት። በቫሌንሺያ የሴቶች ማራቶን አትሌት መገርቱ አለሙ አሸነፈች። ዛሬ ረፋድ ላይ የተካሄደው የ2024 የቫሌንሺያ ሴቶች ማራቶን ውድድር ለማጠናቀቅ አትሌቷ 2 ሰዓት ከ16 ደቂቃ ከ49 ሰከንድ ወስዶባታል። ኡጋንዳዊቷ ስቴላ ቼሳድ ሁለተኛ ሆና ውድድሩን ስታጠናቅቅ አትሌት ጥሩዬ መስፍን ሶስተኛ ደረጃን በመያዝ ውድድሩን ፈጽማለች። በወንዶቹ አትሌት ደረሳ ገለታ ሁለተኛ ደረጃን ይዞ ውድድሩን አጠናቋል። ኬንያዊው አትሌት ሴባስቲያን ሳዌ ውድድሩን በቀዳሚነት ሲያጠናቅቅ ሌላኛው የሀገሩ ልጅ አትሌት ዳንኤል ማቴኮ ሶስተኛ ሆኗል። እንዲሁም አትሌት ጭምዴሳ ደበሌ ስድስተኛና የአምናው የውድድሩ አሸናፊ አትሌት ሲሳይ ለማ 10ኛ ደረጃን ይዘው አጠናቀዋል። በዘንድሮ ውድድር ላይ የሶስት ጊዜ የኦሎምፒክ ባለድሉ አትሌት ቀነኒሳ በቀለም መሳተፉ ተገልጿል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀዋል። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።